ከዚህ በፊት የተለያዩ ድርጅቶች በባንክ ብድር መኪኖችን ለደንበኞች እንሰጣለን ሲሉ ሰምታችሁ ሊሆን ይችላል። በዛሬው ዝግጅታችን ደግሞ በ70% የባንክ ብድር የኤሌክትሪክ መኪኖችን ለደንበኞች እያቀረበ የሚገኝ ድርጅት ይዘንላችሁ ቀርበናል። ይህም ድርጅት የባንክ ብድሩ ምን ይመስላል፣ ድርጅቱ ከሚያቀርባቸው መኪኖች መካከል ብዙዎቻችሁ review እንድንሰራ የጠየቃችሁን ኔታ አያ ላይ በደንብ የተብራራ መረጃ ይዘን ቀርበናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ወደ ቪዲዮ ከመግባታችን በፊት ግን ይህን ቪዲዮ ማንም company sponsor ያላረገው መሆኑንና ይህ ቪዲዮ የሰራነው እናንተ ውድ ተመልካቾቻችን በጠየቃችሁ መሰረት መሆኑን እንድትረዱልን አደራ ማለት እንፈልጋለን። ይህንን አገልግሎት ይዞ የቀረበው ድርጅት ኢትዮፒካር ይባላል። ይህም company ከአሚጎስ ብድርና ቁጠባ ተቋም እንዲሁም ከግሎባል ብድርና ቁጠባ ተቋም ጋር በመሆን ለገበያ መኪኖችን ይዘው የቀረቡ ሲሆን፣ ይህም ድርጅት የሚያቀርባቸውን መኪኖች በ30% ቅድመ ክፍያ መኪኖችን መውሰድ የሚቻልና የተቀረውን ክፍያ ደግሞ መኪናውን እየተጠቀማችሁ በ5 ዓመት ውስጥ የሚከፈል ይሆናል። ይህ ድርጅት እያስመጣቸው ለገበያ ከሚያቀርባቸው መኪኖች መካከል አንዱ ኔታ አያ የሚባል ተሽከርካሪ ነው። ይህ ተሽከርካሪ በሆዞን አውቶ በሚባለው company በኔታ brand ስር ከሚገኙ የኤሌክትሪክ መኪኖች መካከል አንዱ ሲሆን፣ ይህም ሆዞን የሚባለው መኪና አምራች company በአሁን ሰዓት በቻይና ውስጥ ከሚገኙ ከ200 በላይ የኤሌክትሪክ መኪና አምራች ድርጅቶች መካከል አንዱ ሲሆን፣ ይህም company የተለያየ መጠን ያላቸውን የኤሌክትሪክ መኪኖችን እያመረተ ይገኛል። ከእነዚህ መካከል አንዱ የሆነው ኔታ አያ በ size ኡ ከ BYD E2 ጋር የሚቀራረብ ተሽከርካሪ ነው። ኔታ አያ ከዚህ በፊት ኔታ V በመባል የሚታወቀው ሞዴሉ ሲሆን፣ መኪናውም በቅርቡ አንዳንድ ማሻሻያዎች ተደርጎለት ለገበያ ቀርቧል። መኪናው የሚገጣጠመው በቻይና፣ በኢንዶኔዥያ እንዲሁም በታይላንድ ሲሆን፣ በአሁኑ ሰዓትም ኢትዮጵያ ውስጥ በዋነኝነት ለሀገር ውስጥ ገበያ እያቀረበው የሚገኘው ድርጅት ይህ ድርጅት ነው። የመኪናው አጠቃላይ ርዝመት 4 ሜትር ሲሆን ከ BYD E2 ጋር ተቀራራቢ ነው። እንዲሁም ስፋቱ 1.6 ሜትር ሲሆን መኪናው ቁመቱም 1.5 ሜትር ነው። የመኪናው ውጫዊ ገጽታ ከተለመዱት መኪኖች ትንሽ ለየት ያለ ገጽታ ያለው ሲሆን፣ መብራቶቹም ዝቅተኞቹ trim level ኦች ላይ halogen መብራቶች የተገጠሙለት ሲሆን፣ ከፍተኞቹ trim level ኦች ላይ ደግሞ ከፍተኛ የብርሃን መጠን አቅም ያላቸው LED መብራቶች ተገጥሞለት እናገኛለን። የተገጠመለትም ቸርኬ የሚያምር ዲዛይን ያለው ባለ 15 ኢንች ያለውም ቸርኬ የተገጠመለት ሲሆን፣ ይህም ከኔታ V ላይ ከነበረው የተሻለ ዲዛይን ያለው ሆኖ ለገበያ ቀርበዋል። መኪናውንም በምታሽከረክሩበት ወቅት በተሻለ ምቾት መጓዝ እንድትችሉ መኪናው የተገጠመለት suspension ለፊተኛው MacPherson strut የተገጠመለት ሲሆን፣ ለኋለኛው ደግሞ trailing arm independent suspension ተገጥሞለታል። ከበፊተኛው ኔታ V እና ኔታ አያ ከምትለዩባቸው ነገሮች መካከል አንዱ እና ዋነኛው የኋላ ገጽታቸው ነው። የኋላ ገጽታቸው ላይም የመኪኖቹ የኋላ መብራት የፊተኞቹ ሞዴሎች የኋላ መብራቱ ዲዛይኑ ወደታች ወረድ ያለ ሲሆን፣ አዲሶቹ ላይ ግን እንደ BYD E2 ሁሉ ከጫፍ እስከ ጫፍ የሚዘልቅ ነው። መኪኖቹ በአሁኑ ሰዓት በገበያ ውስጥ ከሚገኙ አብዛኞቹ መኪኖች የተሻለ የ color አማራጭ ያላቸው ሲሆን፣ ለየት ያለ ዲዛይን ለምትወዱም ሰዎች ተመራጭ የሆኑ መኪኖች ናቸው። እነዚህ መኪኖች ሀገር ውስጥ ለገበያ እያቀረበ የሚገኘው company መኪናውን ከሸጠላችሁ በኋላ ለ2 ዓመት ያህል warranty የሚሰጥ ሲሆን፣ ይህም ኢትዮጵያ ውስጥ ኤሌክትሪክ መኪኖች ላይ ያለውን ፍራቻ ይቀንሳል ተብሎ ይጠበቃል። ከዚህ በተጨማሪም አንዳንድ spare part ቢያስፈልጉ እንኳን company ው እራሱ ስለሚያመጣ የ spare part ውድነት አያሳስባችሁም። የመኪናው ውስጣዊ ገጽታ ስንገባ የመኪናው ውስጣዊ ገጽታ የተለያዩ color አማራጮች ያሉ ሲሆን፣ ኢትዮጵያ ውስጥ ግን በብዛት እየገባ የሚገኘው በጥቁር color ነው። የመኪናው ውስጣዊ ገጽታ ወንበሮቹ የ leather ወንበሮች የተገጠሙለት ሲሆን፣ መኪናውም የተገጠመለት መሪ ስፖርታዊ ገጽታ ያለው አራት ማዕዘን መሪ ተገጥሞለታል። ይህም መሪ ላዩ ላይ የተለያዩ button ኦች የተገጠሙለት ሲሆን፣ እነዚህም button ኦች infotainment screen ኡ ላይ የሚገኙትን የተለያዩ feature ኦች ማስጠቀም የሚችሉ button ኦች ሲሆኑ፣ የመኪናውንም ማርሽ የምታገኙት ደግሞ እንደ ቮልክስቫገን ID መኪኖች ሁሉ ከመሪው ጀርባ ታገኙታላችሁ። ውስጣዊ ገጽታው መኪናው ቀለል ያለ ገጽታ ያለው ሲሆን፣ ይህም ከቴስላ መኪኖች የቻይና መኪና አምራች company ዎች ኮፒ እያደረጉት ከሚገኙት ነገሮች መካከል አንዱ ነው። ይህ ተሽከርካሪ ላይ የተገጠመለት infotainment screen ባለ 14 ኢንች infotainment screen የተገጠመለት ሲሆን፣ ይህም screen የመኪናውን አብዛኛው ነገሮች መቆጣጠር የሚያስችላችሁ ነው። ከእነዚህ መካከልም የ AC መቆጣጠሪያ እንዲሁም የመኪናው መብራቶች መቆጣጠሪያ፣ Apple CarPlay፣ Android Auto እንዲሁም እንደ መኪናው trim level ኦች ልዩነት ቢኖራቸውም ማሞቅ የሚችሉ ወንበሮች የተገጠመላቸው ከሆኑ እነዚህን ወንበሮች የምትቆጣጠሩት በዚህ screen አማካኝነት ነው። መኪና ላይ ከምታገኟቸው feature ኦች መካከል እንደ trim level ልዩነት ቢኖራቸውም cruise control፣ lane keep assist፣ በድምጻችሁ የፈለጋችሁትን ትዕዛዝ ሰጥታችሁ መኪናው እንዲተገብር ማድረግ የሚያስችላችሁ የ voice control ተጠቃሽ ናቸው። ወደ መኪናው የኋላ ወንበሮች ስንሄድ የመኪናው የኋላ ወንበሮች ሰፋ ያለ ቦታ ያላቸው ሲሆን፣ ሶስት ሰው ሰፋ ሰፋ አድርገው የመጫን አቅም አላቸው። መኪናውም የኋላ ዕቃ መጫኛ እስከ 335 ሊትር የሚያህል ዕቃ የመጫን አቅም ያለው ሲሆን፣ ይህም ትልልቅ እቃዎችን መጫን ከፈልጋችሁ በቀላሉ መጫን ያስችላችኋል። የኤሌክትሪክ መኪና ዋናው ነገር የተገጠመለት ባትሪው ነው። የተሽከርካሪ ላይም የተገጠመለት ባትሪ ሁለት አይነት አማራጮች በዓለም አቀፍ ደረጃ ያሉ ሲሆን እነሱም ባለ 35 kilowatt hour እና ባለ 55 kilowatt hour lithium ion ባትሪዎች ናቸው። እነዚህም ባትሪዎች ባለ 35 kilowatt hour ባትሪው በአንድ ጊዜ ቻርጅ 301 ኪሎ ሜትር መጓዝ የሚችል ሲሆን ባለ 55 kilowatt hour ኡ ደግሞ በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ የሚችለውን ነው። ኢትዮጵያ ውስጥ የምታገኙትም በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ የሚችለውን ነው። የኤሌክትሪክ ሞተር አማራጮችም ሁለት አይነት አማራጮች ያሉ ሲሆን እነሱም ባለ 54 እና 94 የፈረስ ጉልበት ማመንጨት የሚችሉ ናቸው። ኢትዮጵያ ውስጥም የምታገኙት ሞዴሉ 94 የፈረስ ጉልበት ማመንጨት የሚችለው ሞዴሉ ነው። መኪናውን charge ለማድረግ በ slow charger ከ7 እስከ 8 ሰዓት ቻርጅ ማድረግ የሚቻል ሲሆን በ fast charger ደግሞ በ30 ደቂቃ ውስጥ full ማድረግ ይቻላል። ነገር ግን የ fast charger ኡ በጊዜ ሂደት ባትሪው ላይ ጉዳት ሊያደርስ ስለሚችል ባትሪው ያገለግላል ተብሎ የሚታሰበው ከ8 እስከ 12 ዓመት የሚባለውን እድሜውን እንዲያጥር ያደርገዋል። እነዚህ መኪኖች የወጣላቸው የመሸጫ ዋጋ በ2 ሚሊዮን 800 ሺህ ብር ሲሆን በብድር መግዛት ለምትፈልጉ ሰዎችም 30%ቱን በ3 ወር ውስጥ መክፈል የሚኖርባችሁ ሲሆን የተቀረውን 70% ደግሞ ከ13 እስከ 15% ባለ ወለድ በ5 ዓመት ውስጥ መክፈል ይጠበቅባቸዋል። እነዚህ መኪኖችንም የምታገኙበት አድራሻቸውን የ comment መጀመሪያው ላይ አስቀምጬላችኋለሁ። ከዚህ በተጨማሪም ከቀረጥ ነፃ መኪኖችን ለማስገባት ፍቃድ ያላችሁ ደንበኞች በኤሌክትሪክ እንዲሁም በነዳጅ የሚሰሩ መኪኖችን ማስገባት የምትፈልጉ ከሆነ comment ላይ በምታገኙት የቴሌግራም አድራሻ ልታናገሩን ትችላላችሁ። ዛሬ ይዘንላችሁ የቀረብነው መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል ፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።